አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ኢንሻአላህ እንግዲህ በዚህ ጊዜ ሁላችንም በጉጉት እየጠበቅነው የምንገኘው የረመዳን የታላቁ የረመዳን ወር መባቻ ላይ እንደመሆናችን መጠን አብዛኞቻችን እንግዲህ በተለያዩ ክስተቶች ወይም በተለያዩ ችግሮች፣ በህመም ሊሆን ይችላል፣ በተለያዩ ምክንያቶች ያለፈውን ረመዳን ጾም ቀዳ ያለብን ሰዎች እንኖራለን። ኢንሻአላህ ለዛሬ ፕሮግራማችን እንግዲህ ይህ የቀዳ አወጣጥ ስነ ስርዓት ምን ይመስላል የሚለውን ለማየት እንሞክራለን። አብራችሁን ቆዩ። በረመዳን ጾም ያለ ምክንያት ያፈጠረ ሰው ቀዳውን ጾሞ ከተውበትና ከጸጸት ጋር ከፋራ ማውጣት አለበት። ይህ የአብዛኛው አሊሞች አቋም ነው። የረመዳን ቀዳ ያለበት በምክንያትም ሆነ ያለ ምክንያት በፈለገበት ጊዜ ቀዳ ማውጣት ይችላል። የሙእሚኖች እናት አይሻ ረዲየላሁ አንሃ በረመዳን ያመለጠኝን ጾም ካለ ስለማልችል እስከ ሻዕባን ድረስ አቆየው ነበር ይላሉ። የረመዳን ቀዳ እያለበት ቀዳውን ሳያወጣ ሌላ ረመዳን የደረሰበት ሰው የተደረበውን ረመዳን ጾም ሲጨርስ ያለፈውን ረመዳን ቀዳ ያወጣል። የተደረበበት በምክንያት ከሆነ ቀዳ ብቻ አውጥቶ ከፋራ መክፈል የለበትም። ነገር ግን የመጀመሪያውን ቀዳ ሳያወጣ ሌላ ረመዳን የተደረበበት ያለ ምክንያት ከሆነ ቀዳውን ሲያወጣ በእያንዳንዱ ቀን ለምስኪን ማብላት ይጠበቅበታል። ቀዳ ያለበት ሰው ቀዳ ሲያወጣ የግድ ተከታታይ ይሁን አይባልም። አቡ ሁረይራ ረዲየላሁ አንሁ እንዲህ ብለዋል፣ ዊትር እያደረገ ያውጣ ሲሉ፣ አነስ ረዲየላሁ አንሁ ደግሞ ከፈለገ በተከታታይ ይጹም፣ ካልፈለገ ሳያከታትል ቀዳ ማውጣት ይችላል ብለዋል። የረመዳን ጾም ቀዳ ኖሮበት ሳይጾም የሞተ ይህ ሰው የቤተሰቡ አባል ሊጾምለት ይችላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጾም እያለበት የሞተ ቤተሰቡ ይጾምለት ብለዋል። እንግዲህ አንድ ሰው ወይም አንድ ሴት በተለያዩ ምክንያቶች ረመዳንን ሳንጾም ሊያልፈን ይችላል። ለምሳሌ አንድ ሰው በህመም ምክንያት ሐኪም ከልክሎት ረመዳኖችን መጾም ካልቻለ ይህ ሰው ጤንነቱ ከተሟላ በኋላ ያለፈውን የረመዳን ጾም መጾም ይጠበቅበታል። በህመም ምክንያት ያሳለፋቸው ጾሞች ጤናው ከተመለሰ ቀዳ ማውጣት ግዴታው ነው። አላህም በቁርአኑ እንዲህ ይላል፣ ከእናንተ ውስጥ በሽተኛ ወይንም በጉዞ ላይ የሆነ ሰው ከሌሎች ቀኖች የተወሰነው መጾም አለበት። ሱራ አልበቀራ። ቀዳ ሲወጣ ግን እንደፈለጉ አከታትሎም ሆኖ አቆራርጦ መጾም ይቻላል። አላህ ከአቅም በላይ አያዝም። አላህ በቁርአኑ እንዲህ ይላል፣ አላህንም የቻላችሁትን ያክል ፍሩት ይላል። ሱረቱል ተጋቡን ቁጥር 16 ላይ። ምንም ምክንያት ለሌለው ሰው በረመዳን ወር ማፍጠሩ ክልክል ነው። የወር አበባና የወሊድ ደም ያለባቸው ሴቶችና ክቡሩን የሰው ልጅ ከሞት ለማዳን ማፍጠር ያስፈለገው ሰው ማፍጠር ግዴታቸው ነው። ሰላት ለማሳጠር የሚያስችል ጉዞ ላይ ያለና ጾም የከበደው እንዲሁም በመጾሙ ችግር በራሱ ላይ የፈራ በሽተኛ ማፍጠራቸው ሱና ነው። በቀን ጉዞ ለጀመረ ሰውና በራሳቸውም ላይ ሆነ በልጆቻቸው ላይ ለሚፈሩ ነፍሰ ጡርና እመጫት ወይም የሚያጠቡ ሴቶች ማፍጠር ይፈቀድላቸዋል። እነዚህ ሁሉ ቀዳ ብቻ ማውጣት ነው ያለባቸው። በልጆቻቸው ላይ ብቻ የፈሩ ነፍሰ ጡርና እመጫት ሴቶች ለየቀኑ ከቀዳ በተጨማሪ አንዳንድ ድሃ ማብላት ይጠበቅባቸዋል። በዕድሜ መግፋት ምክንያት ወይም የመዳን ተስፋ በሌለው በሽታ መጾም ያቃተው ሰው ለየቀኑ አንዳንድ ድሃ ማብላት አለበት። ቀዳ የለባቸውም ማለት ነው። በችግር ምክንያት ሌላ ረመዳን እስኪመጣ ድረስ ቀዳን ያዘገየ ሰው ቀዳ ብቻ ነው ያለበት። ያለ በቂ ምክንያት ከሆነ ግን ቀዳ ከማውጣት ጋር ለየቀኑ አንዳንድ ድሃ ማብላት ይጠበቅበታል ማለት ነው። በችግር ምክንያት ቀዳ ሳያወጣ የሞተ ሰው ምንም የለበትም። ያለ ችግር ከሆነ በእያንዳንዱ ቀን ስለ እርሱ በመሆን ዘመዶቹ አንድ ድሃ ማብላት ያስፈልጋቸዋል ማለት ነው። ዘመዱ የሆነ ሰው ያዘገየውን የረመዳንን ቀዳ፣ የስለት ጾሙንና ለአላህ ሲል የተሳለውን የአምልኮ ተግባር ሁሉ መፈጸም ሱና ነው። በችግር ምክንያት አፍጥሮ ግማሽ ቀን ላይ ያፈጠረበት፣ ችግሩ የተወገደለት፣ እንዲሁም ከሃዲ የነበረ ቢያምን ወይም በሽተኛው ቢድን ወይም መንገደኛው ከመንገድ ቢመለስ ወይም ሕፃኑ ለአቅመ አዳም ወይም ለአቅመ ሔዋን ቢደርስ ወይም የአእምሮ በሽተኛ ቢሻለው ሁሉም የቀረውን ቀን ማፍጠር ይችላሉ ማለት ነው። ቀሪውን ቀን ቢጾሙም እንኳን ቀዳ ወይም ካሳ አለባቸው። ረመዳንን እንዲያፈጥር የተፈቀደለት ሰው ሌላ ጾም በዚያው ቀን ውስጥ መጾም አይፈቀድለትም ማለት ነው። እንግዲህ ኢንሻአላህ ሁላችንም ያለፈንን የረመዳን ጾሞች ካሉ እነዚህን ጾሞች ቀዳ በማውጣት ራሳችንን ለሚቀጥለው ረመዳን ማዘጋጀት አለብን። በዚህ በተባረከው የረመዳን ወር የተወደዱ ስራዎች አሉ። በረመዳን ከተወደዱ ስራዎች በጣም ብዙ ናቸው። ከእነርሱም ውስጥ አላህ ግዴታ ያደረጋቸውን ሰላትም ሆነ ጾምን በትክክል መፈጸም ሲሆን፣ ግዴታ ያልሆኑ ተጨማሪ ስራዎችን ደግሞ በማብዛት፣ እነዚህም ማለት ቁርአንን በመቅራት፣ ተራዊህና ተሐጁድን መስገድ፣ ሰደቃ መስጠት፣ ኢዕቲካፍ መግባት፣ አላህን ማውሳት ማብዛት፣ ለኢባዳ ብሎ መስጊድ መቀመጥ ማብዛት፣ ከተጠሉና ከተከለከሉ ስራዎችና ቃሎች መቆጠብና ጾም እንዳይበላሽ መጠንቀቅ ናቸው። ኢንሻአላህ ሁላችንም ይህንን የተከበረን ወር በጥሩ ሁኔታ ራሳችንን በማዘጋጀት፣ በመልካም ስነ ምግባር ራሳችንን ካሁኑ በማነጽ፣ መጥፎና በረመዳን ጊዜ መጥፎ ድርጊት ውስጥ ሊከቱን የሚችሉ ነገሮችን በማስቀረት ራሳችንን ማዘጋጀት አለብን። ረመዳን 11 ወር ሙሉ ስሜቱንና መጥፎ ምኞቱን ተከትሎ ለኖረ ሰው ሁሉ ልጓም፣ ለመልካም ሰሪዎች በረካ ሲሆን አዲስ የለውጥ ቤዛ ነው። ታዲያ ጾምን መጾም ጾም የሚያደርገው የምግብና የመጠጥ ታቅቦ ብቻ ሳይሆን አላህ የከለከላቸውን ነገሮች ሁሉ በመከልከል፣ ያዘዛቸውን ነገሮች በመታዘዝ መልካም ነገሮችን መስራት ነው። ይህን ላደረገ ሰው ሲሳዩ በዱንያም በአኼራም ያልፋል። እንከኖችን አስወግዶ ራሱን በኢስላም ዲሲፕሊን በማነጽ የለውጥ ምሳሌ መሆን ይቻላል። በረመዳን ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሌላው ጊዜ በበለጠ በኢባዳ ይተጉ ነበር። ረመዳን አላህን የመፍራት ወር ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ እናንተ ያመናችሁ ሆይ፣ አላህን ትፈሩ ዘንድ ጾም ከእናንተ በፊት በነበሩ ሕዝቦች ላይ እንደተደነገገው ሁሉ በእናንተም ላይ ተደነገገ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።